ኤዱኬሽን ካናት ዌይት ECW በኢትዮጵያ ውስጥ በግጭት ቀጠና ለሚገኙ 746 ሺህ ህጻናት የትምህርት አገልግሎት ሊሰጥ መሆኑን ይፋ አደረገ። 165 ሚሊዮን ዶላር ድጋፍ የተደረገበት ይህ ፕሮጀክት ለ3 ዓመት ይቆያል። ወይንሸት ዘውዴ ተጨማሪ አላት።
ኢትዮጵያ 1.4 ሚሊዮን ተፈናቃይ፣ ከስደት ተመላሽ ብሎም ስደተኛ ህጻናት እንደሚገኙባት መረጃዎች ያመላክታሉ። ለዚህ ደግሞ ግጭትና የተፈጥሮ አደጋዎች በመንስኤነት ይጠቀሳሉ። ከነዚህም 1 ሚሊዮኑ ህጻናት ከትምህርት ገበታቸው ተስተጓጉለዋል። እንደ መረጃው 728 ትምህርት ቤቶችም በግጭትና በተፈጥሮ አደጋ ሳቢያ ጉዳት ደርሶባቸዋል። በድንገተኛ የአደጋ ቀጠናዎች ውስጥ የትምህርት አቅርቦትን በመደገፍ ላይ ትኩረቱን ያደረገው ኤዱኬሽን ካኖት ዌት በጥቃት፣ በድርቅ፣ በመፈናቀል ከተጎዱ ማህበረሰቦች ውስጥ የሚገኙ ህጻናትና ወጣቶች በትምህርት ላይ የሚገጥማቸውን መስተጓጎል ለመቅረፍ ማቀዱን የ ECW ዳይሬክተር ያስሚን ሸሪፍ ተናግረዋል።
And it is so precisely because education cannot wait.
ግን ደግሞ ብዙ ባለድርሻ አካላት ተሳትፎበታል። ይህም ጥራት ያለው ትምህርት ለሁሉም ህጻናት ተደራሽ ለማድረግ ያለመ በመሆኑ ብዙ የተጋነነ አይደለም።
With one goal: to deliver quality education.
የቀረበው ውጥን በ3 ዓመታት ለ746 ሺህ ህጻናት የትምህርት አገልግሎት ይሰጣል። በተባበሩት መንግስታት የዘርፍ መስሪያ ቤቶች፣ የሲቪል ሶሳይቲ ድርጅቶችና በሌሎች ለጋሽ ድርጅቶች አማካኝነት በትምህርት ሚኒስቴር የተዘጋጀው ውጥን ህጻናትን ወደ ትምህርት ገበታ ለመመለስ ያለመ ስለመሆኑ የትምህርት ሚኒስትሯ ጽዮን ተክሉ ተናግረዋል።
ራሳችን ከትምህርት ሚኒስቴር፣ ከኢትዮጵያ መንግስት አጠቃላይ፣ እንደገና ደግሞ የክልል መንግስታት፣ የተለያዩ የግል ኢትዮጵያውያን በግላቸው፣ በ civic society ው የተለያየ ነገሮች ተደርገዋል እና ይሄ ፕሮግራም ግን ለሚቀጥሉት 3 ዓመታት ላይ፣ 4 ዓመታት ላይ ሲቀጥል እንደ ኢትዮጵያውያን ሁላችንም የትምህርት ጉዳይ ይመለከተናል እና በዚህ ጉዳይ ተረዳድተን የሚያስፈልገውን ነገር provide በማድረግ በሁሉም አካባቢ ሁሉም ተማሪ ጥሩ ትምህርት እንዲያገኝ አብረን እንደምንሰራ ተስፋ አደርጋለሁ።
በዋናነት በአማራ፣ በኦሮሚያና በሶማሌ ክልሎች ውስጥ ላሉ ህጻናት የትምህርት ፍላጎት ምላሽ ለመስጠት መታቀዱንም ሚኒስትሩ አክለዋል።
ሶማሌ ክልልና ኦሮሚያ ክልል ላይ ሄደን ትምህርት ቤቶች አይተናል። በዚህ ጊዜ ውስጥ ያሉትን ነገሮች ስንመለከት ያው ትምህርት በየትኛውም መልክ ሲቋረጥ ያስቸግራል። ለቤተሰብ ችግር ነው፣ ለተማሪዎች ችግር ነው። ስለዚህ እዚህ ላይ መስራት አማራጭ የሌለው ጉዳይ ነው። ተማሪዎች ትምህርት ቤት ውስጥ መገኘትና በሰላም መማር አለባቸው። ትምህርት ብቻ ነው አንደኛው መንገድ የኢትዮጵያን ጉዳይ ሊቀይር የሚችል።
በማንኛውም ሁኔታ ውስጥ ያሉ ህጻናት ትምህርት የማግኘት መብት አላቸው የሚለው ይህ ውጥን እንደ ጅማሮ ይህን ቢያደርግም ቀጣይነት ባለው መልኩ እንደሚሰራ በመድረኩ ተጠቅሷል።